የሉም። እኔ ቤታን እንዴት አታቀርበኝም? ያልቀረቡ ሰዎች የሉም። እቀርባለሁ። በምን? በተሳዳቢ ኃይለኛ ስድብን በመሳደብ በማጠንከር ተብሎ መቅረብ አለብኝ። አዎ፣ ስድብን አጣፍጠሽ ደግፈሽ እንዳይከፋቸው እንዳያለቅሱ አድርገሽ በመሳደብ ብለክ ሰይፉዬ ታቀርበኛለክ። እሱን አተማመን። ለዛ ነው ብዙ ማልሄድብክ። ግን የሰይፉን ንገሩኝ guys። እና ሰይፉም ተሸውዷል ማለት ነው። እዛ እንትን ላይ አደባባይ ላይ በጉልበቷ ሲወደቀችው guys፣ በጉልበቷ እኮ ሂሃ ስራ ነው። ቆይ አንዴ ቤተሰብ፣ በጉልበቷ ሲወደቀችው ምን አለ ለፈጣሪሽ እንደዛ ተንበርክከሽ እኮ ብታለቅሽ ሶስት ኩላሊት ይኖርሽ ነበር። አምላክን ተንበርክከሽ፣ አምላክ ምን ይሳነዋል? የኛ ጌታ ፈጣሪ ይመስገን። የኛ ጌታ ምን ይሳነዋል? ኩላሊትሽን ቆንጆ ያደርግልሽ ነበር ተንበርክከሽ ብትጸልይ። የውሸት ተንበርክከሽ ሰውየው ላይ ከምትወድቂ። ውሸት ነው፣ ውሸት ነው። እንዲያው ንገሩኝ guys። አንዳንድ ሰዎች credit ስላልተሰጣቸው ነው። ሂሃ ስራ ነው guys። Credit ስላልተሰጣቸው ነው። እኛ አሰባስበን ለምን ዝም ተባልን ብለው ያንን በማሰብ ነው ይህንን አጀንዳ የመጣው አሉ። Thank you የኔ ማር፣ follow አድርጓቸው። እሺ ሁሉን የሚሰጡትን ማን ንገሩኝ እስኪ። ፈለገ ሰላም ነው። ትናንትና ሳስብ ነበር ፈለገዬ፣ እግዚአብሔርን ሳስብ ነበር። ምን ነው ፈለገ ወንድሜ፣ አንድ እግዚአብሔር የጣለልኝ ወንድሜ ምን ነው ንስን ጠፋ በማለት አስቤ ነበር፣ አስቤ ነበር። ልቤ ውስጥ ነበር፣ አልጻፍኩም እንጂ። አዎ፣ ወደፊት ቀጣዩ የሚመጣብኝን አውቃለሁ። እውነት አንቺ ቤታ ፈለገ ከናፈቀሽ ካሰብሽው ትጽፊለት ነበር። ቲክቶኩ አለሽ ሳትሉኝ በፊት በልቤ አስቤ ነበር። ከዛ በኋላ ግን አንዳንዴ ያው ልጅነት አለ አይደለ? ልጅነት አለ። አንዳንድ ነገር አረሳሱኝ። እዚህ ወሬው ምኑም አልዋልታውም ቡና ጎረቤት ስጠጣ ረሳሁት እንጂ ፈለገዬ ልቤ ውስጥ ነበርክ፣ ልቤ ውስጥ ነበርክ ፈለገዬ። ለማንኛውም ይሄ ልንገርህ ነው። አንድ ወንድሜ እግዚአብሔር በድንገተኛ ቀን ልወድቅ ስል የሰጠኝ ወንድሜ ነው። እሱና መዝሙረ ያሬድን አመሰግናለሁ። እሺ አትንቀልቀይ፣ ይቅርታ guys፣ አንዴ ፈለገን ላስገባው። አይ ይሄ ሁሉ አምቼ፣ እግዚኦ ሳንለ ለቅድስት፣ ይሄ ሁሉ አምቼ።
ቤታ እንዴት ነሽ?
ሰላም ሰላም፣ ፈለገ እንዴት ነህ?
አለ።